ፍጹም ጤንነት በልብ ተስፋ እስካለ ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
ነቢዩ ሰለላሁ ዐለይሂ ወሰለም አራት ሰዎች አላሁ ስብሓነሁ ወተዓላ የቅያም ዕለት ዞር ብሎ አያያቸውም። አንደኛ ዓቅ፣ ወላጆቹን የሚበድል ሰው አላሁ ስብሓነሁ ወተዓላ በረሕመት አይኑ አያየውም የቅያም ዕለት፣ ብሎም በጀሃነም ውስጥ አስገብቶ ይዘነጋል። ሁለተኛ ወልመናን፣ መናን ማለት ተመጻዳቂ፣ የሆነች ነገር ያደርግልህና እንዲህ አድርጌልህ በእኔ በረካ እንዲሆነህ ደግሞ ዛሬ እኔ ላይ ትኩራራለህ እንዴ ብሎ በየደረሰበትና በየሄደበት ቀልብህን የሚሰብርህ ማለት ነው። እናንተ የምትሰሩትን ጥሩ ስራ ምጽዋታችሁን በመመጻደቅ አታበላሹታል። እንዲያደረግኩልህ እንዲሆንኩልህ ብለህ ቀልቡን እየሰበርክ እንዲያውም ጀዛህን ወይም ኸይርን ስራህን አታበላሻል። ወሙድሚኑል ኸምር፣ ኸምር የሚጠጣ ሰው ተው ቢባል ቢመከር ቢዘከር እምቢ ብሎ ጠዋት ማታ ለጨብስ እያለ ኸምር የሚጎነጭ ሰው፣ ማንኛውንም የትኛውንም አስካሪ መጠጥ የሚጠጣ ሰው አላሁ ስብሓነሁ ወተዓላ የቅያም ዕለት ወደ እሱ ዞር ብሎ አይ በጀሃነም ውስጥም አስገብቶ ይረሳዋል አሉ ነብዩ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀንና። ወሙከዚቡ ቢልቀደር፣ ስለ ቀደር በሚነገርበት ጊዜ ይህ ነገር እኮ የሆነው እንዲህ በመሆኑ ነው፣ እንዲህ አድርግ ብዬ ስለ እምቢ አልከኝና ይኸው እንደዚህ ሆነ ተፈጠረ፣ እንደዚህ ብታደርግና እንዲህ ብትንቀሳቀስ ባልተፈጠረ ነበረ ብሎ ሲል፣ አይ ይሄማ የአላህ ውሳኔ ነው፣ ትላንትና እኛ ከመፈጠራችን በፊት የተወሰነ ነገር ነው ተብሎ በሚባል እባክህ ይሄ ቀደር እያልክ የምትጃጃለው ምንድን ነው? አንተ የራስህ እንቅስቃሴ ይወስነዋል ብሎ የሚልን ቀደርን የሚያስተባብል ሰው አላሁ ስብሓነሁ ወተዓላ የቅያም ዕለት ወደ እሱ አያይም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ላይ ምን አሉ? የጀነት ሽታዋ፣ ጀነት አይደለችም፣ ሽታዋ ከ500 ዓመት ርቀት መንገድ ነው የሚመጣው። እዚህ እያለህ አንተ የ500 ዓመት የሚያስኬድ መንገድ ርቀት ላይ ያለች ጀነት ሽታዋ ይመጣልሃል። በጣም ከመዋቧና ከሽታዋ ከማማሯ ብዛት የተነሳ። اللهم اجعلنا من أهل الجنة يا رب العالمين። እና ያ ሽታ ይመጣል። ያንን ሽታ ሁለት ሰዎች አያገኙትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። አልዓቅ፣ ወላጆቹን የሚበድል ሰው እንኳን ጀነት ሊገባ ሽታዋን አያገኙትም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሁለተኛ
ምላስ የሚያመጣው ጣጣ ሰውየውን ስራው ሟጦ ጀሃነም ስለሚዶለው ነው። ተግባባን? አኼራ ላይ ራቁቱን ስለሚያስቀረው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ የተጠየቁ ምን ተባሉ? የሰው ልጆችን አብዛኛውን ጊዜ ጀነት የሚከታቸው ምንድነው ሲባሉ ምን አሉ? ተቅዋላሂ ወሑስኑል ኹሉቂ፣ አላህን መፍራትና ጥሩ ስነ ምግባር መያዝ ነው። ተቅዋና ጥሩ ሑስነል ኹሉቅ ሰውየው ካለው ለጀነት ይህ ለመግባት ቅርብ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላም ጊዜ ሲጠየቁ እሺ ያ ረሱላላህ አሏቸው። አብዛኛውን ጊዜ ሰው ልጆችን ጀሃነም የሚዶሏቸው ምንድነው ሲባሉ አልፈሙ ወልፈርጁ አሉ። አፉና ብልቱ ነው ጀሃነም ውስጥ የሚዶለው። ስለዚህ ምላስ ጀሃነም የሚዶል ስለሆነ እንደ ርዕስ እንዲሆን ተደርጓል ማለት ነው። በሌላም ዘገባ ላይ አንዴ ሙዓዝ ብኑ ጀበል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁጭ ብለው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የምላስን ከባድነት፣ ምላስ የሚያመጣውን ጣጣ ከባድነት ሲናገሩ ሙዓዝ ብኑ ጀበል ተገርሞ ጠየቀ። ያ ረሱላላህ፣ አንቱ የአላህ መልእክተኛ ወይ፣ አኑኸዙ ቢማ ነቁሉ፣ በምንናገረው እንጠየቅበታለን እንያዝበታለን እንዲህ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም አሉት፣ ቃል ሰቂለትከ ኡሙከ ያ ሙዓዝ፣ አንተ ሙዓዝ እናት ትጣና አሉት። ይህ እናት ትጣ ማለት በአረቦች እንዴታ እንዴት ይጠፋል እንደማለት ነው። ባህላዊ አነጋገር ነው። ثكلتك أمك يا معاذ فهل يكب الناس في النار على مناخرهم إلا حصائد ألسنتهم። የሰው ልጆችን ጀሃነም ላይ ባፍጢምብራቸው የሚደፋቸው ምላሳቸው ያጨደችው ምርት አይደለምን እንዴ? ስለዚህ ምላስ ርዕስ ተደርጎ የተያዘበት ዛሬ አንደኛ ጀሃነም ውስጥ ስለሚከተን ከዛ ለመዳን፣ ثانيا ሁለተኛ አላህ ስብሓነሁ ወተዓላ ምላስ ውስጥ የሚወጣን ነገር ትልቅ ቦታ ሰጥቶት ሲናገር ነው ያለ። ቃሉ ይላል ብለው አሉ፣ ወቂሊሂ ቃሉ በሌላ አያቶች ላይ ይላል ወሉዒኑ ተረገሙ ቢማ ቃሉ፣ አፋቸው ወጥቶ በተናገሩት ነገር ረገምናቸው ይላል። በሌላም ቦታ ትልቅ ምንዳ የመነዳቸው ሰዎች ባፋቸው በወጣ እንደሆነ ይናገራል። ፈአሳበሁም ላሁ ቢማ ቃሉ፣ ጌታ ትልቅ ምንዳ ሰጣቸው አፋቸው ውስጥ ባወጡት። ይህ አፍ የሚወጣ ነገር አሉ ዑለማ አዕዘሙ ጣዓ፣ አላህን ትልቅ መገዛት የሚባለው ኢማን ሊነገርበት ይችላል። አዕዘሙ ልማዕስያ ትልቁ ወንጀል የሚባለው ኩፍር በምላስ ነው የሚነገረው። ስለዚህ ምላስ ትልቅ ርዕስ ተደርጎ እንደምንወያይ ያደረጉት እነዚህና ተከታዮችም ነጥቦች ናቸው። ሶስተኛ ምላስ እንደ
አልሐምዱሊላህ በምን ይለካል? ይሄ ኒዕመተል ኢስላም በምን ይለካል? አውርተን የማንጨርሰው እኮ ጸጋ ያለበት ነው። አውርተን ይሄ ቁጭ ብለን ሁላችንም አንድ ሽታ የለም አጠገባችን። ለምን? ሽታ ቢኖር ብዙ መግባት ስለማይችል። ሹፍ አንድ ሽታ የለም። ይህን ጸጋ ነው የሰጠው። ያለ ውዱ የተቀመጠ የለም። ለምን? ሰላቱ ስለሚበላሽበት ንጹህ ነው ማለት ነው። ጀናባ ሆኖ አልገባም፣ ሻወር ታጥቦ ነው የመጣው። ይህን ኒዕመተል ኢስላም አላህ ሰጠ። ዳሩ ሰላም የሚል የትልቁ የሰላም አገር ደግሞ እጠብቃችኋለሁ እያለ ነው አላህ። በቀልቡ ላይ የጎመን ዘር የምታክል ላኢላሃ ኢለላህ ያለበት ሰው ጀሃነም እንኳን ከገባ አውጡት ነው የሚባለው። ላኢላሃ ኢለላህ ራሱ እኮ ተስፋ ነው፣ ተስፋ። በእኛ ሰላት ባንገባ በአላህ ረህመት ግን እንገባለን፣ እንከጅላለን ከጌታችን።